ተቋርጦ የነበረው የካይሌ ውሃ ግንባታ ፕሮጀክት ማስጀመሪያ መርሃ ግብር ላይ የኮንሶ ዞን ዋና አስተዳዳሪ ኢንጂነር ፍሬዘር ኮርባይዶ እንደገለጹት የካይሌ ውሃ ስራ ተጀምሮ በስራ ተቋራጩ ከአቅም በላይ በሆነ ችግር መቋረጡን ገልጸው ህብረተሰቡ ለንጹህ መጠጥ ውሃ ችግር መዳረጉን ተናግረዋል። ኢንጂነር ፍሬዘር አክለውም ችግሩን ለመቅረፍ የክልሉ መንግስት ትኩረት ሰጥቶ ስራውን በአዲስ ኮንትራክተር ስራ ለማስጀመር ላደረገው ብርቱ ርብርብ ምስጋናቸውን አቅርበዋል።
ጀምሮ የተቋረጠ እንደሆነ፣ በዚህም አብዛኛው የከተማውና የዞኑ ማህበረሰብ ቅር ተሰኝቶ እንደነበረ ታስታውሳላችሁ። ይህንንም ጉዳይ የተከሰተውንም ክስተት በኮንትራክተሩም ላይ የተፈጠረውንም አደጋ ሁላችንም ሰምተን ያዘንበት ነው። ከአቅም በላይ የሆነ ጉዳይ ነው። ነገር ግን የክልሉ መንግስት ትልቅ attention ሰጥቶ አሁንም ቢሆን በአዲስ መልክ ጨረታ በማውጣት ወደዚህ ስራ እንደገና የሚገባበት ፕሮግራም ነው ያዘጋጀው። ዛሬም ቢሆን ያንን የተቋረጠውን ስራ የማስቀጠል ሂደት ነው የተዘጋጀው።
የደቡብ ኢትዮጵያ ክልል ረዳት የመንግስት ተጠሪና የአደረጃጀት ዘርፍ ኃላፊ አቶ ዳዊት ገበየው በበኩላቸው የኮንሶ ሕዝብ ለረጅም ጊዜ የንጹህ መጠጥ ውሃ ችግር ውስጥ መቆየቱን የገለጹ ሲሆን ክልሉ በአዲሱ አደረጃጀት ነባርና አዳዲስ ፕሮጀክቶችን ወደ ስራ ለማስገባት ርብርብ ማድረጉን አስታውቀዋል። የካይሌ ውሃ ፕሮጀክት ስራው በመንግስትና በስራ ተቋራጭ ብቻ ውጤታማ መሆን ስለማይችል ማህበረሰቡ ከእነዚህ አካላት ጋር በትብብር መስራት እንደሚገባው አቶ ዳዊት አሳስበዋል።
የክልሉ መንግስትም ሆነ ኮንትራክተሩም ስራውን በፍጥነት እንዲሰራ ካስፈለገ ማህበረሰቡ በሰፊው መተባበር ያስፈልጋል ይችላል። ይሄ ውሃ ለማህበረሰብ ነው የሚሰራው። ለብዙ ሺህ ህዝብ ነው አገልግሎት የሚሰጠው። እዚህ ያለን የወረዳም የዞኑም የቀበሌም አጠቃላይ ማህበረሰቡ ይህንን ኃላፊነት እየወሰን በየጊዜ በሀሳብም በብዙ ነገር ኮንትራክተሩንም እያገዝን ኮንትራክተሩም በተሰጠለት ጊዜ ገደብ ውስጥ ከቻለም ከዛ በፊት ከችግሩ አንገብጋቢነት መጨረስ የሚችልበት እድልን መፍጠር ከኛም ድጋፍ ይፈልጋል ማለት ነው።
በምክትል ርዕሰ መስተዳድር ማዕረግ የዲላ ክላስተር አስተባባሪና የክልሉ ውሃ ማዕድንና ኢነርጂ ቢሮ ኃላፊ ኢንጂነር አክሊሉ አዳኝ በበኩላቸው ውሃ መሰረታዊ የሰው ልጅ ፍላጎት በመሆኑ ከሁሉም ልማቶች ቅድሚያ መሆኑን አስገንዝበዋል። የኮንሶ ሕዝብ በቂና ጥራት ያለው ውሃ ማግኘት አለበት ያሉት ኢንጂነር አክሊሉ ከ60 ሺህ በላይ ሕዝብ ተጠቃሚ የሚያደርገው የካይሌ ውሃ ስራን በአጭር ጊዜ ውስጥ ለማጠናቀቅ የክልሉ መንግስት ክትትል የሚያደርግ መሆኑን ጠቁመው ህብረተሰቡም በባለቤትነት መንፈስ ተባብሮ መረባረብ ይኖርበታል ሲሉም ተናግረዋል።
ይሄ ውሃ ቢያንስ በእኛ ግምት ቢያንስ ወደ 60 ሺህ ህዝብ ተጠቃሚ ያደርጋል ብለን ነው የምናስበውና በአጭር ጊዜ ውስጥ እኛ የሰጠነው 150 ቀን ነው። ከሚቀጥለው ታህሳስ ወይም በጋ ጊዜ በፊት እንዲጠናቀቅ የክልሉ መንግስት አስፈላጊውን ድጋፍ ይሰጣል።
የካይሌ ውሃ ስራን ለብልሃን ባርኮን ኢንጂነሪንግ ኃላፊነቱ የተወሰነ የግል ማህበር ስራው በአጭር ጊዜ ውስጥ ተጠናቆ የህብረተሰቡን የንጹህ መጠጥ ውሃ እጥረት ችግር እንዲቀርፍ በትኩረት እንደሚሰራ ዋና ኮንትራክተር ብልሃን ኃይለ ተናግረዋል። በመጨረሻም በምክትል ርዕሰ መስተዳድር ማዕረግ የዲላ ክላስተር አስተባባሪና የክልሉ ውሃ ማዕድንና ኢነርጂ ቢሮ ኃላፊ ኢንጂነር አክሊሉ አዳኝ በኮንሶ ዞን የተገነቡ የሶላር ኃይል ማመንጫዎችን ጎብኝተዋል። መረጃውን ያደረሰን የኮንሶ ዞን የመንግስት ኮሚዩኒኬሽን ጉዳዮች መምሪያ ነው።